ከብዙ ጊዜያት ቆይታ በኋላ እንግዲህ ተመልሰን መጥተናል። ከዛ በኋላ የሆነ የ stage እንትን light ኦች ይበራሉ፣ መድረኩ ይከፈታል ማለት ነው። ገባ? ብቻ ከብዙ ጊዜያት ቆይታ በኋላ አድማጮቻችን ተመልሰን መጥተናል። እንደምን ሰነበታችሁ ነው። ዛሬ ደግሞ እስቲ የሆነ ለየት ያለ ጊዜያዊ የሆነ ሁኔታ አነጋጋሪ የሆነ ነገር ይዘን መጥተናል። ምንድን ነው? ሶስተኛ የዓለም ጦርነት ሊነሳ ነው እና ሶስተኛ የዓለም ጦርነትን ለመቋቋም survive ለማድረግ ለመትረፍ ምን ምን ማድረግ መቻል አለብን ነው እና ምን ታስባለህ?
ያው እንዳልከው ነው፣ ጊዜያዊ መረጃ ነው ይሄ፣ አስፈላጊ ነው። የኢትዮጵያ ሕዝብ ዝም ብላ bench ላይ እንደተቀመጠ ተጫዋች ስለሆነች ድንገት ተወርዋሪ ድንጋይ ከከለዋል እንድናመልጥ ምናምን።
አሁን የሚያሳስበን የዘይት ጉዳይ ሳይሆን ራሻ ልትጥለው ስለምትችለው ኒኩለር ቦምብ ነው። እዚህ ጋር አሳሳቢ ጉዳይ የሚሆነው ገባ። ከዛ ተፈናጥሮ ወይ ተሳስቶ direction ስቶ አዲስ አበባ ላይ ቢወድቅስ የሚለውን ነገር በማሰብ ይህንን episode ልንሰራ ያሰብነው እና ለዛ ነው። እስቲ አሁን ምን ታስባለህ? አሁን ሶስተኛ የዓለም ጦርነት ሊነሳ ነው እየተባለ ነው በራሽያ፣ በዩክሬን፣ በዛ በጎን በኩል ደግሞ ጎረቤት ሀገሮች እስራኤል እና እንትና ፍልስጤም ዋይ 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 እያሉ ነው ከጎን እነሱ።
ፖላንድ ምናምንም አሉ።
አዎ፣ እና እነዚህ ሁሉ ሀገራት አሁን እንዴት ነው ሁሉም የተለያየ ጦርነት ካስነሳ የሁሉንም ሲቪል ጦርነት ልናይ ነው። ግን ሁሉም አንድ ላይ ቢያደርጉት World War III ቢነሳ እንዴት ነው ይሄንን doomsday የሆነ ጦርነት የምንቋቋመው? እስቲ ምን ብለህ ታስባለህ በዚህ ላይ?
ያው እንዳልከው World War III እኔ ይከሰታል ብዬ ቅርብ ጊዜ አላስብም። ያው ግን ከተከሰተ ያው እንዳካሁኑ ካየው እንደዚህ ምንድን ነው በቡድን ተከፋፍለው ካየናቸው ቆይተናል። Last time ምንድን ነው 1945 World War II። አሁን የስንት ዓመት ቂም ነው ገባ። Military ያቸውን ሲያጠናክሩ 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 ነበር። አሁን የሆነ test out ማድረግ አምሯቸዋል መሰለኝ። የታመቀ ኃይል ነው ይህ ምንድን ነው አብጠው አብጠው ሊፈነዱ ስለሆነ የሆነ ሊከሰት ይችላል። ያው እኛም ባያገባንም እንዳልኩ ቅድም የሆነ ነገር ግን ከጎን ሊደርስብን ይችላል።
ምንድነው አሁን አስጊው ሊከሰት ይችላል የምንልበት ምክንያት ምንድነው? አሁን እዚህ ጋር የሆነ የተነሳችው ሀገር ማናት? ራሻ ናት። ለዛ እኮ ነው። ለምንድነው ራሻ የተነሳችው? ለምንድነው የሰጋናት? አሜሪካ ቢሆን ችግር የለም፣ ያው የሆነ ገብታ አፈነቃቅላ ነው የምትወጣው። ከዛ በተረፈ ምንም ጉዳት የምታደርስብህ አይደለም። ግን ራሻ እንደምንድን ነው World War ልታስነሳ የምትችለው ካልክ እንትን አለ፣ ምንድን ነው nuclear arms አላት እና ከ nuclear arms አንዱ ምንድነው ምን እንትን አለ Tsar Bomba የሚባለው አይነት አለ እና እሱ position እኔ እንደሰማሁት ከሆነ rumor ኦች ነው፣ ዝም ብሎ ፎረሞች ላይ ምናምን ላይ ነው ያነበብኩት። ግን እንደዚህ አይነት ነገር ብዙ ጊዜ ይታመናል። ቢያንስ ወደ አራት Tsar Bomba አላት ይባላል እና እሱን አሁን አንድ ሀገር ላይ ብትለቅ World War III አይደለም እስከ four ድረስ በ series የምናይ ነው የሚመስለኝ እኔ። ግን እሱን ከማንሳታችን በፊት ምንድን ነው ይሄንን World War III ን አሁን ያለውን ጦርነት ይህን ሲቪል ጦርነት ወደ World War ሊያሸጋግሩ የሚችሉ ምን ምን cause ኦች አሉ የሚለውን explore እናርግና መጀመሪያ ላይ እሱ ላይ ከመሄዳችን በፊት ምንድነው የ World War One ን የሆነ ምንድነው trigger ያደረገው ማን ነበር assassinate የተደረገው? ፍራንዝ ፈርዲናንድ።
የሆነ Prince ነው። አዎ።
ፍራንዝ ፈርዲናንድ አውስትሪያው assassinate ተደረገ። ሃንግሪ አውስትሪያ ሰርቢያን invade አደረገች። ጀርመን ቤልጅየምን invade አደረገች። እንደዛ እና ራሽያ ደግሞ ጀርመንን አጠቃች። እነዚህ አሁን trigger ኦች ሆኑ ለምን ለ World War One። ከዛ ደግሞ ቀጣዩ ላይ ስንሄድ World War Two ላይ ደግሞ ስንሄድ ምንድን ነው ጀርመን ፖላንድን invade አደረገች። አዶልፍ ሂትለር የሆነ ከኢታሊ ጋር ከጃፓን ጋር Soviet Union ን oppose ለማድረግ treaty sign አደረገ እና የመሳሰሉት አሉ። ግን አሁን ደግሞ World War III ከራሽያ እና ከዩክሬን መሀል በዛውም አሜሪካ እጅ ያለበት የእነ እስራኤልም ግራ ከጎን ምናምን ምን ሊፈጠር ይችላል ነው በዚህ critical moment? እኔ አሁን assume የማደርገው ወይ የሆነ ሰው ፑቲንን assassinate አድርጎት impossible ነው የሚሆነው በዚህ situation፣ ግን assassinate ተደርጎ እንደ World War One አይነት scenario እዚህ ጋር ቢፈጠር World War III ሊፈጠር ይችላል ብዬ አስባለሁ። አንተስ ምን ብለህ ታስባለህ?
ያው እንዳልከው ነው ማለት በፊትም የተጣሉት ማለት የተዋጉት ተደራርበው እየገቡ ነው። አሁን እንዳልከው ሃንጋሪና አውስትሮ ሃንጋሪና ሰርቢያ ሲጣሉ ራሽያ ለሰርቢያ፣ ከዛም ጀርመን ምናምን ፕሩሺያ ደግሞ ለእንትን እያሉ እንደዚህ እንደዚህ እና አሁንም እንደምታየው እንደሱ ነው። አብዛኛው ዓለም የሚደግፈው ለእንትን ነው፣ ለዩክሬን ማለት ነው። ግን እነዛ ደግሞ ብቻቸውን ናቸው። እንደ ራሽያ፣ ቻይና ምናምን ሶቪየት ዩኒየኖቹ ብቻቸውን ናቸው። ግን እንዳልከው ዝም ብለን አንድ scenario ብናጫውተው እና ቭላዲሚር ፑቲንን assassinate ቢያደርጉት ሁለት እንትኖች ሊኖሩ ይችላሉ። አንደኛ ህዝቡ ይበልጥ ምንድን ነው ተናዶ ወይም ገንፍሎ የሌለ የራሽያ ብዙ ታሪኮች አሉ። ራሱ እንትን አንድ ራሱ ታሪክ እንደሚናገረው World War II ላይ ጀርመኖች የራሽያን እየመጡ በ east attack ሲያደርጉ ማለት ነው እንትን ተጠቀሙባቸው። ይሄ ምንድን ነው chemical weapon ኦችን ማለት ነው ጋሶችን። ከዛም በሚያደርጉባቸው ጊዜ እነሱ ሞቱ ብለው ወደ palace ኡ ማለት ነው ወደ kingdom ኡ march ሲያደርጉ ጀርመኖች የራሽያ ወታደሮች ወደ 12 ወደ 15 ምናምን የሚሆኑት አረፋ እየደፈቁ ምናምን እንትን እያሉ መጡ እየሮጡ ማለት ነው። ይሄ ታውቃቸዋለህ ራሽያዎች እንዴት እንደሆኑ እና ወይ revolt አድርገው World War III ሊከሰት ይችላል። ያኛውን opportunity ወስዳ ቻይናም አሜሪካን ከጣለች super power ትሆናለች። World economy በቻይና ስር ማለት ነው። ወይ ዋናው ምንድን ነው if you kill the leader the subordinates will surrender አይደለ? ዋናውን ከገደልከው እንደሱ ነው። አሁን ለምሳሌ ወንድ አንበሳን ከገደልከው እንዳለ ሴቶቹ ለገደለው ወንድ ነው የሚገዙት pride ኡ የሚሰጡት እና እንደሱ ሊሆን ይችላል። ሁለት opportunity ዎች ግን most likely World War III አይከሰትም ብዬ ነው እኔ በውስጥ የማስበው ማለት ነው። ፈርታለች ዓለም ናጋሳኪ እና ሂሮሺማን ካየች በኋላ።
ደግሞ በተለይ አሁን የነገርኩህ Tsar Bomba የሚባለው Big Brother ነው መሰለኝ የሚሉት፣ Big Bro ነው ምናምን ነገር ነው የሚሉት መሰለኝ። እና ባይገርምህ እንደ አጋጣሚ ይህንን research እየሰራውኝ እንዳለ የሆነ website አገኘሁኝ እና website ኡ link ኡን አስቀምጣለሁ። በጣም የሚገርም website interactive ነው እና ምንድን ነው የሚለው nuclear bomb backyard ውስጥ ቢጣል ምን ይሆናል ነው የሚለው እና location አስገባ ይልሃል። ከዛ location ካስገባ በኋላ አሁን ብዙ ጊዜ nuclear bomb ላይ እኛ ማናየው ምንድን ነው ሁለት አይነት attack ነው ያለው። Nuclear bomb ዝም ብሎ ሲፈነዳ ፈነዳ አይደለም፣ ዝም ብሎ እንደ አፑፍ አይደለም የሚፈነዳው። Surface አለው እና air blast አለው። አሁን አየር ላይ ከፈነዳ larger geographic area ነው እንትን የሚያደርገው፣ ምንድን ነው ይሄ explosion ኑ reach የሚያደርገው አሁን አዎ፣ ድሮ surface ላይ ሲፈነዳ ያለው እና air blast ሲሆን የተለያየ ነው።
የሚሸፍነው።
አሁን surface ላይ ከሆነ ግን bunker ኦች፣ እነዚህ ground level bunker ኦች ምናምና ይሄ በጣም ከባድ radiation ይኖራል እና demonstration ኑን እያየሁት ዝም ብለህ አስገባልኝ እና ያው አዲስ አበባ ላይ ይሄ Tsar Bomba የምንለው ራሻ አሁን ቢያንስ አራት አላት ተብሎ ነው የሚታሰበው ይሄ Tsar Bomba የሚባለው ማለት ነው። እና ለዛ ነው እንደውም ብዙዎቹ አሁን ፈርተው ራሱ ዩክሬንን ለማገዝ ያልገቡት። እና አዲስ አበባ ላይ ቢፈነዳ እንግዲህ አሁን ይህንን የምናየው ከምን measure መሰለ ከ air burst ብናየው አየር ላይ አዲስ አበባ አየር ላይ ቢፈነዳ ምን አለ መሰለ ምን ያህል injury ይከሰታል? 1,532,777 ሰው injury አለው። ሞት ደግሞ 3 ሚሊዮን 181 ከ54 ሰዎች ይሞታሉ። ከዛም በተረፈ ደግሞ እሱ ብቻ እኮ አይደለም። የሚገርም ነገር radiation ኑ አለ። ደስ የሚለው air ምንድን ነው air burst ሲሆን radiation ኑ ዜሮ ነው የሚሆነው። Fireball ኡ ከአዲስ አበባ የተነሳ እስከ ምንድን ነው የምትለው እስከነ ድሬዳዋ እስከነ ሰንዳፋ እስከነ ምን ድረስ ነው የሚሸፍነው። Shock wave ም በዛው ልክ ነው። አሁን በዚህ መሀል የማይጎዱት ሀገራት ክልሎች ምን መሰለ እነ ባልጪ እነ ቦሎ ስላሴ ምናምን የሚባሉት እነሱ ናቸው። እና ይሄን ያህል ሰፊ ቦታ ይዛል። ከዛ ደግሞ በተረፈ አሁን surface area ላይ ስታየው መሬት ላይ ቢፈነዳ የሚለው ምንድን ነው ቅድም ያየ ነው አሁን ያልኩ ምንድን ነው አየር ላይ ሲሆን more geographic area ስለሚሸፍን injury ው ከፍተኛ ነው የሚሆነው። ብዙ ሰው ይጎዳል፣ ብዙ ሞት ይኖረናል ማለት ነው። ግን አሁን ደግሞ መሬት ላይ ሲሆን injury ዎቹ ዝቅተኛ ነው። 513,363 ሰው ነው የሚጎዳው እና የሚሞተው ደግሞ በደንብ ይጨምራል ከ air surface ይልቅ ማለት ነው። 3,479,134,000 ሰው ይሞታል። Radiation ኑ ደግሞ ሙሉ የፈነዳበትን surface area ከአዲስ አበባ እስከ ድሬዳዋ ድረስ ያለውን ሙሉን ያን ያህል radiation ይቆያል። Radiation ኑ ቢያንስ አንድ ለ2 ቀን ነው፣ no፣ አንድ ብቻ 12 ሰዓት ከምናምን በቃ ወደ 2 ቀን አጋማሽ ነው የሚቆየው። Fireball ኡም በዛው ልክ ነው፣ heat ኡም በዛው ልክ ነው እና በጣም ከባድ damage ነው የሚያደርሰው ይሄ Tsar Bomba የሚባለው። እና እኔ አሁን World War III አሁን ፑቲንን assassinate አድርገውት እንኳን ባይነሳ፣ ምንድነው ፑቲን የሰጠው መግለጫ ነበር፣ የ war declaration አይነት ነገር ነው ያው የሰጠው አይተው ከሆነ። እና ምንድነው ያለው? ማንኛውም ሀገር በዚህ ጉዳይ ላይ ቢገባ እንዴት ነው እንዳልነበር አደርጋችኋለሁ አይነት ነው። ስለዚህ አሁን አስበዋል፣ በዚህ መሀል የሆነ malfunction እንኳን ተፈጥሮ ይሄ Tsar Bomba የሚባለው ፈንጅ ወደ ኢትዮጵያ ቢመጣ ምን ያህል damage ሊፈጠር እንደሚችል እንግዲህ በዚህ ማየት ይቻላል። ቅድም ደግሞ ላነሳው መልስ የሚሆነኝ ምንድን ነው፣ አንደኛውን possibility ን መቼም ልክ አይሆንም ብዬ አስባለሁ። አሁን kill the master ከዛ the servants will surrender ነው ምናምን እንደሚለው የሆነ interview እያየሁኝ ነበር እና ያው cyber warfare ነው። ከዛ የሆኑ hacker ኦች hack የሚያደርጉት ብዙዎቹ አይተህ ከሆነ ከተለያየ ሀገር ራሽያን hack እያደረጉ ነበር እና የሆኑ hacker ኦች አሉ፣ Red Lizards ነው ምናምን ብቻ እንደዛ ነው እና ዩክሬንን hack ያደርጋሉ። ከዛ interview ያደርጓል ሰውየውን፣ ምንድን ነው ፑቲንን ትደግፈዋለህ ወይ፣ አላማው ጋር ትስማማለህ ወይ የመሳሰሉትን ጥያቄዎች ሲጠይቀው ምንድን ነው ያለው የቡድኑ መሪ? እኔ ከፑቲን ጋር ፊት ለፊት ራሱ ብንቀመጥ ምስማማ አይነት ሰው አይደለሁም፣ ግን ሀገሬ ስትደፈር ማየት አልፈልግም ነው ያለው። ስለዚህ መሪያቸው ራሱ ቢገደል revolt አድርገው የባስ ቅድም እንዳልኩ ነው የሆነ በጣም ረጅሙ አሁን ለምሳሌ longest World War World War II ነው፣ 6 ዓመት ምናምን ነው የቆየው። ከሱም የባስ አይነት world war የሚነሳ ነው የሚመስለኝ። ከዛ በተረፈ አንድ ሌላ ማንሳት የምፈልገው ከዚህ ጋር ማለፍ ከዚህ ርዕስ ሳንወጣ ምንድን ነው፣ ኒኩለር አላቸው ተብሎ የሚታሰቡ ሀገሮች እነማን አሉ መሰለ? United States of America አለች፣ United Kingdom አለች፣ ሩሲያ አለች፣ ፍራንስ አለች፣ ቻይና አለች። ከዛ ደግሞ አለን ብሎ የተናገሩት ደግሞ እነማን ናቸው መሰለ? ኢንዲያ አለ፣ ፓኪስታን አለ፣ North Korea አለ። North Korea እንደውም ከኪም ጆንግ ጄፒንግ ነው ወይኛው አዲሱ dictator በኋላ በጣም ብዙ show off እያደረገች ነው እንዳየው። እና ደግሞ ያልተናገረችም የማይታወቅም ግን ምልክቶች ያሳየችው ማናት? አሁን እስራኤል ናት። ስለዚህ World War የመነሳቱ possibility እዚህ ጋር እኔ በጣም ከፍተኛ ነው ብዬ አስባለሁ። ይህን ይመስላል በእኔ በኩል ያለው።
ያው እንዳልከው ሀገሩ እንደዛ ካለማ ያው most የሆነ criminal የምትለው ሰው ለሀገሩ እንደዚህ ሟች ከሆነ possibility one ነው ይበልጥ ሊከሰት የሚችለው ማለት ነው። ያው ግን እንዳየነው የ World War One እና World War Two እንደዚህ ነበር እና አሁን ብዙ ሰው ኢትዮጵያም ያው እንትኑ ከሌለው ማወቅ ለሚፈልግ ሰው እንዴት ቦምቦቹ እንደሚፈጠሩ፣ ከምን እንደሚሰሩ እና እንዴት ነው በቃ ሙሉ process ኡ የመፈንዳቱ ብሎ ያስባል። እና አሁን አንደኛ እሱን ስታነሳ ያለ ዩሬኒየም ወይ ፕሉቶኒየም ማውራት አችልም። ማነው ያው ዩሬኒየም ነው ይታወቃል። እሱም ያው 238 ወይ 235 ወይ 234 isotope ኦች አሉ እና አብዛኛው 235 ነው። እና ስለዚህ ምን ትላለህ? እስኪ research ሰርተናል በደንብ ብዬ አስባለሁ። አንተ የምትለውን ነገር እስኪ ንገረኝ።
ያው እንግዲህ እኔ ምንድነው ዩራኒየም ስትል ያው ኒኩለርም ሆነ atomic ቦምብም የሚሰራው ከዩራኒየም ከፕሉቶኒየም እንደሆነ ነው እንጂ ከዛ በተረፈ የሆነ በደንብ የጠለቀ research አላነበብኩትም። እኔ በደንብ ያነበብኩት ኧረ እንደውም አላየሁትም ወደዛ አካባቢ። እስኪ አንተ ያነበብክበት ይመስለኛል። ምንድን ነው?
አይ expect ያደርኩት እንደው ምስሎኝ ነበር ታውቃለህ። ያው ዩሬኒየም እና እንዳለ ፕሉቶኒየም radioactive ናቸው። ይህ ማለት ደግሞ atomic nuclei ያቸው spontaneously ወይ እንትን በፍጥነት decay ያደርጋል ማለት ነው። ይህም ይበታተናል simply እና huge amount of እንደ ያው radioactive ካላቸው radiation ማለት ነው እና energy ይለቃሉ። እና እነዚህ አሁን እንደምንለው ዩሬኒየም ቅድም እንዳልኳችሁ 235 ወይ 238 ወይ 234 isotope ኦች ማለት የተለያየ neutron number ስላላቸው ነው፣ ብዛታቸው የኒውትሮናቸው ማለት ነው። እነሱ አሉ እና እንዴት እንደሚጠቀሙት አሁን ለምሳሌ ምን መውሰድ እንችላለን? ሁለት process ኦችን ከ nuclear reaction አንደኛ nuclear fusion እና nuclear fission ነው።
Fusion ያው ፊውዝ ማድረግ ነው፣ ማገናኘት ነው። እሱ እዚህ ጋር concern አያደርገውም። ምክንያቱም nuclear fusion concern የሚያደርገው hydrogen bomb ላይ ነው። እሱኛውን በኋላ እንመጣለን። Hydrogen fission ነው እዚህ ጋር። Fission ማለት መሰባበር ነው ወይም መበታተን ስለሆነ እንዴት ነው ይጠቀማሉ ካላችሁ ሁለት በቃ simply ካየነው ይሃኛው atomic bomb ውስጥ አብዛኛው ጊዜ የሆነ ስታዩት ጫፉ ድቡልቡል ያለ ነገር ነው እና ክንፍ ያለው ነገር ነው። እሱኛውን እንትን ዩሬኒየም ከከተትን በኋላ ማድረግ ያለብን ነገር highly compress አድርገነው ተበታትኖ የአንዳቸው ray ዎች incident ray የሚባላሉ ኒውትሮኖቹ ሲበተኑ ከአንዱ ለቆ ማለት ነው። አንዱን ይመታል። እየተመታቱ እየተመታቱ እንዲበታተኑና huge amount of radiation እና energy እንዲለቁ ነው ማለት ነው። ስለሆነ እንዴት ያደርጋሉ? አሁን atomic bomb ን ካያችሁት ውስጥ ይኖራል ዩሬኒየሙ። ከዛም አብዛኞቹ explosion ኖቹ የሚሄዱት ወጣ ካለው part ነው። ከውጭኛው part ሲፈነዱ ማለት ነው ምን ያደርጉታል? ውስጥ ያለውን ዩሬኒየም implode ያደርጉታል። Explode ማለት X ነው ያው external ነው። Implode internal ነው። ወደ ውስጥ ይገፉትና critical matter ነው መሰለኝ ካልተሳሳትኩ የሚባለው እንዲፈጠር ያደርጋል። ያ ማለት በጣም ይጫኑታል። ከጫኑት በኋላ የዛን dense ሲሆንና አንዳንድ nuclear decay የሚባለው ነገር ይወጣል ማለት ነው። ስለሆነ ከአንዱ ዩሬኒየም ወይ ዝም ብለን ኒውትሮኖቹ ሲበተኑ የሌላኛውን ዩሬኒየም አቶም ይመተዋል። እንደገና ይመታታሉ ይመታታሉ። በዛ ፍጥነት ይሄኛው በጣም በጣም በትንሽ ሰከንዶች ነው የሚሆነው፣ ያው ሚሊ ሰከንዶች ማለት ነው። ከዛም ይህ ሲሆን huge amount of energy ይለቀቃል፣ ከፍተኛ ኃይል። ያኛው ኃይል ደግሞ መሬቱን እንደ አንሶላ ያነጥረዋል ማለት ነው። እንደ አንሶላ ካነጠረው ራሱ በኋላ ምን ይፈጠራል? በዛን ጊዜ ይፈነዳበት ጊዜ ያለው ኃይል ይገፋቸዋል። ምኖቹን? እነዚህ air molecule ኦችን። Air molecule ኦችን ገፍቶ ደግሞ ሌሎችም እንዳላቸው የሚመጡ ነገሮች አሉ። አሁን ወደ atomic እና nuclear bomb ላይ ስናየው የሚመጣው ማለት ነው። እነሱም air blast ነው። ሲፈነዳ እዛ አካባቢ የነበሩትን አየሮች ይገፋቸዋል። በሚገፋባቸው ጊዜ ደግሞ ምን ይሄዳሉ? Shock ይፈጠራል። ወደ ምንድን ነው አንዱን እንደ domino effect ማለት ነው። ከዛም እየተገፋፉ ሄደው ካያችሁ blast radius ውስጥ ያሉትን መስታወቶች፣ ቅርብ ከሆነ ደግሞ ፎቆችን ያፈራርሳሉ። Radiation ኑ ደግሞ ሶስት አይነት radiation አለ እንደምታውቁት፣ ionized radiation ኖች እነዚህ alpha፣ beta፣ gamma የሚባሉትን እየረጩ ብዙ ነገሮችን ይጎዳሉ። በተለይ life form ኦችን እንደ እጽዋቶች፣ ምንድነው እንስሳቶች፣ humans included ማለት ነው። እና ይህን ስናነሳ በዛው ማንሳት የምንፈልገው ነገር አንተን መጠየቅ ፈልገው የተለያዩ ቦምቦች ተሰርተዋል። Atomic ቦምቦች፣ ኒውክሊየር ቦምቦች አሁን ለምሳሌ ሂሮሺማ እና ናጋሳኪ ላይ ምናምን የተጣሉትም አሉ። ከእነዚህ ውስጥ አሁን ስለ blast radius ኣቸው ምናምን effect ኣቸውን research ሰርተህ
አዎ፣ ስለ blast radius ኡ የሚወስነው እንደየ እንትን እንደ ምንድን ነው የምትለው እንደየ ኒኩለር ወይም እንደየ explosive አይነት ነው። አሁን ብዙ አይነት explosive ኦች አሉ። ምንድን ነው የተለያየ ሀገራት own የሚያደርጓቸው የተለያየ explosive ኦች አሉ። አሁን ብዙ ጊዜ ዩናይትድ ስቴትስ ኒኩለር አለኝ ትላለች እና ያ ኒኩለር ምንድን ነው ያላት ብዙ ጊዜ ተብሎ የሚወራው Little Boy የሚባለው ነው። Little Boy የሚባለው እንግዲህ አሁን ያው ከስሙ ስንነሳ ብዙ ጊዜ እንደ እኔ ራሱ የቆጠርኩት ምንድነው እንደ hand grenade አድርጌ ነው። Little Boy ስላሉት የሆነ ትንሽ የሆነ ቢያንስ ምንድን ነው አንድ ቦሌን ቢያጠፋ ምናምን ግን ብዙ ጊዜ
አንተ literal ወሰድከው።
እና ብዙ ጊዜ አሁን አይተህ ከሆነ explode ሲያደርጉ የ World War footage ኦች ምናምን ራሱ አይተህ ከሆነ የናጋሳኪ ምናምን mushroom cloud ይሰራል እና ምን ያህል damage እንደሚያደርስ የምታውቀው በዛ በ mushroom cloud ነው። Little Boy የሚባለው explosive የሚሰራው mushroom cloud ኤቨረስትን ያክል የእሱ explosive የሚሰራው mushroom cloud ማለት ነው። ከዛ በኋላ ደግሞ እየጨመረ ደግሞ የሚሄደው አለ።
አንተ
ሌላ ደግሞ አላት ተብሎ የሚታሰበው ወደ ሁለት ነው ምናምን LM2K ነው ምናምን አለ። ቆይ አንዴ ሞዴሉን እስካመጣው ድረስ ነው። እሱም አላት እና እሱ ደግሞ የእሱን 2 እጥፍ ነው ወደ ላይ የሚሄደው ማለት ነው። ከዛ ደግሞ እየጨመረ ይሄዳል እና መጨረሻ ላይ ያለው መጀመሪያ ላይ የጠቀስኩልህ አሁን ይሄ Tsar Bomba የሚባለው ወይም ራሽያ possess የምታደርገው አሜሪካም ሊኖራት ይችላል።
እሺ
ስለ 100% እርግጠኛ ሆኜ አይደለም እየነገርኩ ያሉት። ለምን አሜሪካም ኖሯት ወይ በድብቅ ይዛው ሊሆን ይችላል ወይም እስራኤል ጋም ሊኖር ይችላል። ግን በደንብ አሁን በግልጽ የምናውቀው ራሽያ ጋር እንዳለ ነው እና እሱ እስካሁን ድረስ ካሉት አንጻር በጣም ከባድ damage የሚያደርሰው ነው።
እና አሁን Little Boy ሲፈነዳ ከ Little Boy ምንድን ነው እስከ ከ explosion ኑ ራሱ ከ radiation ኑ ከምኑ ከምኑ አንተ ከሁሉም ነገር ጤናማ ለመሆን ከ explosion ኑ ይሄ አሁን አንዱ explode ሲያደርግ የሆነ radius attack ያደርጋል። እና ያንን radius attack ሲያደርግ አሁን ምናልባት የቅድሞቹን ብናይ አዲስ አበባ ላይ ቢፈነዳ የሚለውን example ብንወስደው ሳር ቦምባን እንውሰድና እንደ ምሳሌ ያህል አሁን እሱ አዲስ አበባ ላይ ቢፈነዳ እስከ ምን ድረስ ይሄዳል? እስከ ድሬዳዋ ድረስ ይሄዳል። ከዛ ከድሬዳዋ ድረስ ያለውን radius ተነስተህ ከዛ ከድሬዳዋ ጫፍ 1500 ማይል መራቅ አለብህ አንተ ከዛ ሁሉ ነገር safe ለመሆን ማለት ነው። ግን ደግሞ አሁን ይህንን ደግሞ እንዳታረግ አንደኛ ምንድነው የሆነ ወዴት coordinate እንደሚጥሉትም አታውቅም። አንደኛው አሁን እሱ እኔ እሱን ሳነብ በጣም የሆነ አስጊ የሆነብኝ ነገር ምንድነው እሱ ነው። እና አንድ ሌላ ምን አለ ከ Little Boy በተረፈ አንድ የሆነ ሌላ ነበረ። አንዴ
የሆነ Fat Bob ነው ምናምን የሚባለው አለ። እሱ ሁለተኛ ናጋሳኪ ላይ የተጣለው።
እነሱም አሉ። አሁን እኮ ምን እንደሆነ ታውቃለህ? Update የሆነ update ሳይሆን ያው the same ነው፣ ግን ምንድን ነው የምትለው የሆነ modernized እየሆነ እየመጣ እንትናቸው እየተቀየረ የሆነ እንትኑን እየቀነሱ እንትን እያደረጉት የሆነ ብዙ ጣጣ ነበሩ። እሱን ዝም ብሎ skim through ነው ያደረኩት እና ብዙም ስላላነበብኩት ነው ወደዛ አካባቢ። ግን አሁን mainly መስጋት ያለብህ የሆነ ወደ አንድ አራት አይነት ኒኩለር እና እነዚህ explosive ኦች አሉ። አንደኛው Little Boy ነው። ከዛ Tsar Bomba አለ። ምንድን Big Mama ነው መሰለኝ የሆነ ብቻ የሚሰጧቸው ስሞች እሱ ነው መሰለኝ፣ Fat Guy ነው ምናምን፣ Tsar Bomba ነው መሰለኝ። እና ሌላ ምን አለ radius ኡ ብቻ ሳይሆን ቅድም እንዳነሳው radiation ራሱ አለ። ምንድን ነው አሁን መጀመሪያ ላይ ጠቀስኩልን እስከፈነዳበት ምንድን የሆነ explosive ከተነሳበት ጀምሮ እስከ surrounding ኡ እስካለው ድረስ radiation ኑ ሁሌም active ነው የሚሆነው ማለት ነው። ታለ
አዎ፣ ለአመታት ራሱ ሊቆይ ይችላል። አንዳንዴ እንደዚህ case ኦች አሉ። አሁን ዩክሬን የሆነ ቦታ አለ በጣም እንትኑ ከ radiation sickness ራሱ የሚያመጣ ማለት ነው። እስካሁን ይቆያል። እንትን ነው መሰለኝ ያው ታውቀዋለህ። እንደዚህ አሁን እንደ ምንድን ነበር ያቺ radium ምናምን አለ። Radium ታውቃለህ? Radium
ምንድን ነው እስኪ? አዎ አይ ሲያስረዳ ስለዚህ የሆነ open stage
እንደውም አዎ ብቻ ምንድን ነው ሰዓት ላይ እቺ pointer ሯን እንዲያበራ የሚደረገው radium አታስታውሰውም? ድሮ ጊዜ አረንጓዴ ነገር ያበራል። አዎ አሁን ያለው አይደለም፣ ይሄ በፀሐይ የሚሰራው fluorescent ኦቹ ሳይሆን የድሮቹ ነው። እና እነሱ ማለት ነው አሁን ስንት የተሰራ የ50 ዓመት ምናምን የሆኑ እንትኖች ራሱ watch ኦች still እስካሁን radiation ኣቸው ከፍተኛ ነው ማለት ነው። እስካሁን radioactive ናቸው። እና ይሄኛውን ያህል ታሳየዋለሁ። የስልክ pointer ኦች የሰዓት pointer ኦች እስካሁን active ከሆኑ አስበው ያ ሁሉ radioactive decay ተደርጎ እንዴት ነው የሚተርፈው? አንዳንድ ቦታዎች ራሱ አለ የሆነ ቦታ እንትን ጃፓን ውስጥ ከጣለ በኋላ ማለት ነው ናጋሳኪ መሰለኝ እና እዛ አካባቢ ወደዛ ቅርብ የነበረ island ነበር ማለት ነው። እና እዛ island ላይ rabbit ኦች ነበሩ ጥንቸሎች፣ እና እነዛ ጥንቸሎች ከ radiation ወደ እነሱ ከመድረስ የተነሳ እንትን ሆኗል። Genome ኣቸውን ማለት ነው genetic material ኣቸውን ቀይሮት ጆሮ የሌላቸው ናቸው እዛ የሚወለዱት ማለት ነው። የሚገርም ነገር ይሄ ረዥሙ flap ያለው ጆሮ የለም በቃ። እና ይሄ
አይ ምን ያህል ከባድ እንደሆነ
ያሳያል።
ደግሞ ከዛም በተረፈ አሁን ምን እንደሆነ ታውቃለህ? አንደኛው እያሰብኩት እየነበረው አሁን World War III ቢነሳ የሚደርስ 4K footage ነው። 1080 pixel ነው የምታየው ያንን explosion ማለት ነው። እንደ ድሮ የሆነ በደቃቅ ካሜራ ምናምን አይደለም የምታየው።
አዎ ካየው የዛር ቦምባም እንደሱ ነው። ትክክል።
ምን አለ መሰለህ አሁን አራቱ መስጋት ያለብን እንትኖች nuclear explosive ኦች ምን አለ? Little Boy አለ የአሜሪካ፣ ከዛ በኋላ የ North Korea የምትይዘው ምንድን ነው ስሙ H bomb የሃይድሮጅን ቦምብ አለ። ከዛ US ደግሞ ያላት ይሄ W-87 የሚባለው አለ። ከዛ ደግሞ የራሻ Tsar Bomba አለ። በቃ ከነዚህ ውጪ ሌላው የሚያሰጋህ ሊኖር አይገባም። ያው በአብዛኞቹ ቢኖሩ እንኳን
ስላላወቅን ነው።
ያው ሊኖር ይችላል፣ የሆነ የሃይድሮጅን ቦምቦች አይነት ሊኖር ይችላል። እኛ military intelligence ውስጥ ስለሌለንበት ምን እንደሚሰራ ምናምን። ብቻ ዋናው ምንድነው አሁን እዚህ ጋር መጠንቀቅ ያለብህ explosion ኑ ምን አይነት ነው? ቅድም እንዳለው surface ነው air burst ነው? Surface ከሆነ bunker ነው ምንድን ነው ምንድን ነው ምናምን ዋጋ የለው፣ ያው መሞት ነው በቃ። ይሄ 2012 ላይ እንደነበረው ሰውዬ such a beautiful እንትን እያልክ መቀበል። Air burst ግን ከሆነ geographic area ው ይሰፋል እንጂ bunker ኦች ይተርፋል። እና አሁን survival guide ኡ ላይ ምንድን ነው አሁን የሚያስፈልገን? እዛ ላይ ከመግባታችን በፊት ሌላ war ላይ የምንጠቀማቸው ምናምን missiles and jets አሉ። ስለእነሱ አንብበዋል?
ያው ብዙ አላነበብኩም። በፊት ማውቃቸው ማለት ያው እውቀት ነበርን፣ ግን ይሄን ያህልም ብዙ ሚስሎች ማለት አሁን ካየው ይሄን ያህልም እንትን አይደሉም። አሁን በተለይ AI ከተሰራ በኋላ autonomously በቃ አውቶማቲክ ሆኖ እንትን ማድረግ ይችላሉ። ምንድን ነው የሚባለው?
Guided ናቸው።
ይህ ስታፈነዳ አየር mid-air ላይ ያው ያፈነዱታል።
ግን አሁን ባይገርም ዝም ብዬ search እያደረኩኝ ከመጀመሪያ ከታሪኩ ነበር የጀመርኩት። እና መጀመሪያ የነበሩት plane ኦች እነዚህ air balloon ኦች አሉ፣ ለ reconnaissance ነበር፣ ስካውት ለማድረግ ምናምን። ከዛ በኋላ አልፎ የሆነ ይሄ Wright Wing Brothers የሰሩት አይነት plane እሱን ለ reconnaissance። ከዛ First World War ላይ missile develop ተደረገ እያለ ደግሞ fighter aircraft ኦች መጡ እያለ እያለ ሄደና ጀርመኒ ሮኬት ሰራች። የመጀመሪያውን ballistic rocket ሰራች። ከዛ በኋላ radar ቴክኖሎጂ ተፈጠረ በ1940 ማለት ነው። ያ ማለት in between World War Two ማለት ነው። World War Two የቆየው ከምናምን እስከ 45፣ በዛ መሀል radar ቴክኖሎጂ ሲፈጠር ምንድነው stealth የሆነ military advancement ለመስራት ፈለጉና ሄሊኮፕተሮች የመጀመሪያ ጊዜ ተወለዱ። ከዛ በኋላ ምን መጣ? ይሄ air to air missiles፣ አሁን አንተ እንዳልከው ከላይ ወደታች ሳይሆን እዛው plane fighter jet ኦቹ እዛው አየር ላይ መጨፋጨፍ ጀመሩ። የአየር ጦርነት ተጀመረ። ራዳር ደግሞ አሁን ስለተሰራ stealth mission ያስፈልጋል። እና የመጀመሪያውን Nighthawk የሚባል spottable ያልሆነ፣ ስለ spot ማድረግ ትችላል፣ ግን ትንሽ የሆነ ምንድነው አንድ ብቻ ነው ራሱ Nighthawk ያጣችው አሜሪካ በዚህ በ Nighthawk jet ስትጣላ። ይሄን ያህል ከባድ ነበረ unspotted የሆነ። ከዛ እንደውም አሁን ሰልጥኖ ምናምን ድሮን ቴክኖሎጂዎች መጥተዋል። አሁን እንዳልከው እኛም ሀገር ራሱ ገዝታለች እየተባለ ነው። አቢቹ አንድ ሁለት ድሮን አንድ ነው መሰለኝ፣ አንድ ሁለት አልኩ፣ አንድ ድሮን ገዝቷል ነው።
ምን ተገዝቶ አይደል ተደጉሞ ነው እባክህ ከፈረንሳይ።
ኧረ እባክህ እና በጀት የለም ምናምን ገዝቶ እየተባለ አልነበር እንዴ? ከተርኪ ነው ምናምን።
ኧረ እዚህ ኢትዮጵያ ምንም አልገዛም። እሱ በልመና ራሱ አልሰሙም እንዴ? እኔ በልመና አልቻልም እያለ ነበር። ለምኖ ነው የሚሆነው። ከአረቦችም ሄዶ ተቀብሎ መጥቶ ነበር ጀቶች፣ ከእንትንም ሄዶ ከኢማኑኤል ማክሮንም ተቀብሎ ነበር። ያው does not matter አሁን ብቻ ድሮን ነው።
ብቻ ዋናው እሱ ነው። አሁን ያለንበት advancement እሱ ነው። ድሮኖቹ ምንድነው reconnaissance ም missile ም አላቸው። በቃ ይሄ የሆነ stealth mode ም አላቸው። ሶስቱንም አብሮ ከ generation ጋር የመጣ ነው። አንዳንዶቹ የሆነ ምንድን ነው በራዳር ራሱ detect ለማድረግ ትንሽ ከበድ የሚሉ አሉ። ስለዚያም ወደ ዋናው ጉዳይ ስንመጣ survival guide ኡ ላይ World War III ቢነሳ survive ለማድረግ ምን ምን ያስፈልጋል? መጀመሪያ አንድ 20 ሊትር ዘይት ያስፈልጋል። ከአንጻሩ ስትመጣ 5 ሊትር አይበቃም፣ አንድ 20 ሊትር ያስፈልጋል። ብቻ አይ first aid kit ኦች ያስፈልጓል። እንዳልነው explosion ኑ የሚነሳበትን ቦታ ካወቅን በጣም ጥሩ ነው። ከዛ explosion እስከሚያልቅበት እስከ radius ኡ ዝም ብለህ ለክተህ እንደ ቦምቡ አይነት 1500 ማይል ትርቅና አንድ ሁለት ሳምንት የሚያቆይ ውሃ ያስፈልጋል። ሙሉ ምግቦች እነዚህ እንትን ቢሆኑ አሪፍ ነው። ምንድን ይሄ energetic የሆኑ እነዚህ fast food ኦች አለ፣ ይሄ ምንድን ነው ወታደሮች የሚበሉት ምናምን ጣ አድርጎ pop open ምናምን
እሺ።
ብቻ እንደሱ ቢሆን ተመራጭ ነው።
ያው ከአንድ ነው የሚሆኑት አብዛኞቹ የቆርቆሮ ምግቦች ናቸው መሆን ያለባቸው። ምክንያቱም ረጅም ጊዜ last ያደርጋሉ። ደግሞ wholesome ስለሆኑ አሁን bean እንትኖች አሉ ባቄሎች ምናምን አሙቀን እንደምትበላቸው እንደሱዎቹን።
እሱ ያስፈልጋል። ከዛ በተረፈ ምንድን ነው ያው bunker እኔ ስለ ድሮ ነበር የሚሻለው። ድሮ የነበሩትም የሆነ አሪፍ ስለነበሩ
Bunker በአማርኛ እስቲ ንገራቸው ለአማርኛ አድማጮቻችን።
ምንድን ነው የምትለው? በቃ የሆነ መደበቂያ ነው፣ መሸሸጊያ ነው። ብቻ መሬት ውስጥ የሚሰራ በደንብ armed የሆነ በብረት ምናምን የሚሰሩት ሚኒስተሮች፣ ባለስልጣኖች ለመደበቂያ እንደዚህ አይነት explosion የሚሰሩት ቤት ነው። ግን አሁን ካሉት እንትኖች አንጻር ምንድን ነው የምትለው? አሁን ካሉት ቦምቦች አንጻር ወይም explosive ኦች አንጻር ስታየው air ላይ ከሆነ አይጎዳህም። ግን በዛው ልክ ሆኖ እንዴት ነው የምትለው? የሆነ የሚያደርሰው damage አለ። ስለዚህ ሙሉ ለሙሉ safe ትሆናለህ አይደለም። Safe የምትሆነው ምንድነው? በቃ ከዛ ከሚፈነዳበት area መራቅ ነው ያለብህ። የሆነ doomsday survival። በዛ ላይ ደግሞ gas mask ያስፈልጋል በደንብ፣ በተለይ shortage ኦች ካሉ፣ highly injured የሆነ ሰው ካለ እነዚህ first aid guide ኦች ላይ ምናምን ብዙ ደም የሚፈሰው ሰው ከሆነ ምናምን ወይ እርዳታ ለመፈለግ የምትወጣ ከሆነ gas mask ምናምን ያስፈልጋል። Radiation ምንድን ነበር ይሄ? ከሲሊከን ነው የሚሰራው? ምንድን ሲሊከን አለ ምንድን ነው ይሄ radiation የሚከላከለው?
Hazmat suit የሚባሉት ከምን ከምን እንደሚሰራ አላውቅም፣ ግን ያው ግዴታ እስከ ጋማ መጠበቅ አለበት። ያው ኢትዮጵያ ውስጥ የለም እንደዚህ ብዙ አትጠባበቁ። ያለን አማራጭ እንዳልከው ነው፣ ወይ መሮጥ ወይ መደበቅ ነው።
ያለ አማራጭ እርጥብ ብርድ ልብስ ለብሰህ መውጣት። Probably አይ እያነበብኩ እንትን እያየሁ ነበር እነዚህ dumb experiment ኦች ምናምን እና እየሞከሩት ያን ያህል effective አይደለም፣ ግን somewhat effective ነው።
እንደዚህ ምን ማድረግ ነው? እርጥብ?
አዎ፣ የሆነ ብርድ ልብስ አለ ወፈር ያለ ጨርቅ ምናምን፣ ከዛ crystal water ነው ምናምን የሚሉት ውስጥ ነክረህ እና አርጎት ምናምን ዝም ብሎ የሆነ እቃ አርጎ ወርውሮት ስለ affected ነው፣ ግን ያን ያህል critical የሆነ እንትን አያደርግም። የሆነ critical የሆነ damage አያደርስም።
የሆነ survival rate ን ይጨምርልሃል።
መከላከል አዎ ብቻ ያ እስካለ ድረስ ነው። ግን ሰውየው ቢያንስ አንድ ሳምንት መቆየት የሚችል ከሆነ እንደተጎዳ ብዙ ደም የማይፈሰው ከሆነ ሰየው ነው፣ አርፈ መቀመጥ ነው፣ የትም አለመሄድም። ከዛ በተረፈ ምን አለ? በቃ የሆነ ምግብህን ትይዛለህ፣ ውሃን ትይዛለህ፣ first aid kit አለ፣ ልጆች፣ ውሻ፣ ድመት እዛው አብሮ ነው ያለው። በቃ safe ነህ ማለት ነው።
ያው አያድርሰው እንጂ ያው ካደረሰው ግን እንዳለው ነው። Survival rate በተለይ ለኢትዮጵያ አይነት በጣም ዝቅተኛ ነው። ያው
Back to the stone age ነው የሚመልሰን back።
እንዳለው አልበርት አይንስታይን ማለት ምን አለ? "I don't know what World War Three will be fought with, but World War Four ነው four will be fought with stick and stone" ሲል በቃ እዛ ነገር ነው። ምክንያቱም እንዳልከው ነው። ለምሳሌ Nighthawk ያልከው ወደ 80 ቢሊየን ዶላር ነው የሚያወጣው። Stealth mode ነው፣ ምንም ራዳር ላይ detected አይሆንም። እሱም ያው እንትን በማድረግ ነው፣ ምንድነው የራዳር radio wave ኦቹ ምናምን bounce back በማድረግ ነው። ብቻ እሱም ያው ወደፊት maybe እንሰራበታለን episode ኦች። ገራሚ ገራሚ plane ኦች አሉ still ያላወቅናቸው። እነዚህን የሚያወቅናቸው ለ public ኡ ስለተለቀቁ ነው። እንዳልከው ዛር ቦምባ ራሱ በ1961 ራሽያ የጣለችው ቪዲዮን ራሱ ስታዩት ማለት ነው በስመ አብ በጣም ኃይለኛ ከመሆኑ የተነሳ ማለት ነው ሶስት shock wave ኦችን ነው የለቀቀው ምድር ላይ ማለት ነው።
እንትኖቹ
ሶስት።
Plane ኦቹ ራሱ ቆይተዋል፣ ለጥቂት ነው ያመለጡት።
አዎ 50% survival rate ይባላል። ያው ራሽያ ታውቀዋለህ ቮድካውን ይዞ
ጣጣ የለባቸውም። እባክህ we're going to die happy ምናምን in the end እነሱ ጋር ችግር የለም።
እንዳለ በቃ
ያው ራሻ ነው። ግን ያው doomsday survival guide ኣችን ይህን ይመስላል።
ራሽያ
ዋናው የሚያስፈልገው ነገር ምንድን ነው? Water ነው። ውሃ ያስፈልጋል ለሰውነት እና supplement ኦች በዛው ልክ ያስፈልጓል። እነዚህ ቪታሚኖች ምናምን አላ
ያው bunker ውስጥ ከገባ ፀሐይ ስለማታገኝ።
አዎ ግዴታ ያስፈልጋል። ያው ግን የሁሉ ይመጣል ብለን አናስብም። ፑቲንን assassinate የሚያደርገው ሰው አለ ብለን አናስብም። ካለም ያው ምንድን ነው የምትለው? እኛም ማምለጥ አለብን ነው የሚባለው።
አዎ ባይዋጉ ራሱ የዘይት ዋጋ አይታቸዋል። እነሱ ብቻ ያ ነገር እንዴት እኛ ላይ ለውጥ እንዳመጣ
አዎ፣ የዘይት ዋጋ
ምንድን አያሳየን፣ ግን ካሳየን ምንድን ነው የሚባለው? የሆነ ነገር የሚባል ነገር አለ። Hope for the best and prepare for the worst ነው መሰለኝ።
አማርኛ
አማርኛማ እኔ እንዴት አማርኛ አባባል አልችልም።
ለጥሩ አቅድ ለመጥፎ ተዘጋጅ።
በለው በቃ ብሏል ዳዊት።
በቃ እንደዛ ነው።
ነው።
ደግሞ ጥሩ ነው፣ rhyme ያደርጋል ነገር።
ብቻ እሱ supplement ያስፈልጋል።
ሌላ የምንለው ነገር የለም።
ውሃ።
እነዚህ ነገሮች ተዘጋጁ።
በቃ እነዚህ ይሄ ቢያንስ ይሄ እውቀቱ እስካለ ድረስ ያው የመትረፍ እድላችን ከፍተኛ ነው ብለን፣ የመትረፍ እድላችሁ ወገኖቻችን ከፍተኛ ነው ብለን ስለምናስብ።
ያው ለእናንተ ነው። እኛ already bunker አለና።
እኛ ተዘጋጅተናል።
ስለሱ ራሱ አንድ እንሰራለን ወደፊት ምን እንደሚመስል bunker ኦች ምናምን፣ ምግባቸውን፣ energy supply ያቸውን፣ እነዚህ water supply ዮች እንዴት እንደሚያገኙ ምናምን በደንብ እናስረዳቸዋለን። የዛኔ maybe በደንብ ይገባቸዋል ብዬ አስባለሁ።
Tour እናደርጋለን።
እስከዛ ድረስ ያው የት ሄደን
ዝም ብለህ አንዱ ምንድን ነው አንዱ ዋሻ ሄደህ አሁን በዚህ በጦርነቱ መሀል አለ የሆነ አሁን እየተከሰተ ያለ በዛ መሀል ዝም ብለህ ሄደህ አንዱን ዋሻ ማስጎብኘት፣ በዛው ነፍተው እንዳይጥሉ እንጂ።
ኧረ አንተ ሰውዬ። በቃ እናመሰግናለን ስላዳመጣችሁ።
አብራችሁን ስለቆያችሁ እናመሰግናለን።